በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንዲሁም የቅዱሳን ሁሉ ወዳጆች የሆናችሁ ይህንን መልእክት የምትሰሙ ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምንቆያችሁ፣ ምስጋና የባህሪ ገንዘቡ የሆነ ልዑል አምላካችን እግዚአብሔር በቸርነቱና በፍቅሩ ጠብቆን እስከዚህ ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እንዲሁም ወላዲተ አምላክ ንጽሕተ ንጹሐን እናታችን እመቤታችን ቅድስት ድንግል ማርያም በተሰጣት ጸጋ ክብርና ምስጋና ይድረሳት። ሌሎችም ቅዱሳንም ሁሉ በተሰጣቸው ጸጋ መጠን ክብርና ምስጋና ይድረሳቸው። የተወደዳችሁ የክርስቶስ ቤተሰቦች፣ ዛሬ እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ የምንመለከተው ጸሎትን በተመለከተ ሲሆን በዚህ ጸሎትን በሚመለከተው የትምህርት ርዕስ መነሻነት የጸሎትን ምንነት፣ የጸሎት ጥቅምና እንደዚሁም እግዚአብሔር አምላካችን ጸሎታችንን እንዲቀበልልን እንዴት መጸለይ አለብን የሚለውን መጽሐፍ ቅዱስን መሰረት አድርገን እንመለከታለን። እግዚአብሔር ከሁላችንም ጋር ይሁን። ይህንን የጸሎትን ጥቅም በሚገባ ለማግኘት እንዴት መጸለይ እንዳለብን ማወቅ አስፈላጊ ነው። ምክንያቱም እንዴት መጸለይ እንዳለብን ካላወቅን በጸሎት በሚገኘው ትክክለኛ ዋጋ ተጠቃሚ መሆን አንችልም። ስለዚህም እንዴት መጸለይ እንዳለብን መጽሐፍ ቅዱስን መሰረት አድርገን በዝርዝር እንመልከት። አንደኛ፣ ስንጸልይ በሃይማኖት ወይም በእምነት ሆነን መጸለይ ይገባናል። ሃይማኖት ወይም እምነት ማለት ማመን መታመን ማለት እንደመሆኑ መጠን ስንጸልይ በማመንና በመታመን መሆን አለበት። ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ከቁጥር 5 እስከ 8 ላይ ከእናንተ ግን ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላልና ሁለት አሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ብሏል። ስለዚህም እምነት ለጸሎት እጅግ አስፈላጊና ወሳኝ በመሆኑ በጸሎታችን ጊዜ ፍጹም የሆነ እምነት ሊኖረን ይገባል። ወደ ዕብራውያን ምዕራፍ 11 ቁጥር 6 ላይ ስንመለከት ያለ እምነትም ደስ ማሰኘት አይቻልም፣ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና የሚል ቃል እናገኛለን። ያለ እምነት እግዚአብሔርን ደስ ማሰኘት ስለማይቻል በጸሎታችን ጊዜ ምንጊዜም እምነት ያስፈልገናል። በመጽሐፍ ቅዱስ ውስጥ በእምነታቸው ጌታችን መድኃኒታችን ኢየሱስ ክርስቶስን ደስ ያሰኙና በእምነት ባቀረቡት ልመና የዳኑ ሰዎችን በሰፊው እናገኛለን። ለምሳሌ በማቴዎስ ወንጌል በምዕራፍ 8 ከቁጥር 5 እስከ 13 ላይ የተጻፈውን እንመልከት። ወደ ቅፍርናሆምም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃው መልሶ ጌታ ሆይ፣ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም። እላችኋለሁም ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግሥተ ሰማያት ይቀመጣሉ። የመንግሥት ልጆች ግን በውጪ ወዳለው ጨለማ ይጣላሉ፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃ ሂድና እንዳመን ይሆንልህ አለው። ብላቴናውም በዛ ሰዓት ተፈወሰ ይላል። ይህ መቶ አለቃ ሶስት ነገሮችን ይዞ ተገኝቷል። አንደኛ ሃይማኖትን ወይም እምነትን ነው። ሃይማኖት ወይም እምነት የተባለው ያድንልኛል ብሎ መምጣቱ ነው። ሁለተኛ ደግሞ ትህትና ነው። ትህትና የተባለው ከቤቴ ጣራ ከታች ልትገባ አይገባኝም ማለቱ ነው።
ሶስተኛ ጥበብን ነው። ጥበብ የተባለው እኔ ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ፣ አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል ብሎ በምሳሌ መስሎ መናገሩ ነው። እኛም ልመናችን እንዲፈጸምልን በፍጹም ልቦናችን በእግዚአብሔር በማመን ጸሎታችንን ማቅረብ ይገባናል። በማርቆስ ወንጌል በምዕራፍ 9 ከቁጥር 22 እስከ 27 ላይ ልጁ የታመመበት አንድ ሰው ወደ ኢየሱስ ክርስቶስ ቀርቦ ቢቻልህ ግን እዘንልን እርዳንም ባለው ጊዜ ጌታችን ኢየሱስ ክርስቶስ ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል ብሎታል። ወዲያውም የብላቴናው አባት ጮሆ አምናለሁ አለማመኔን እርዳው ባለው ጊዜ ጌታችን ኢየሱስ ክርስቶስ ርኩሱን መንፈስ አንተ ዲዳ ደንቆሮ መንፈስ እኔ አዝሃለሁ ከእርሱ ውጣ፣ እንግዲህ አትግባበት በማለት እንዲወጣ አድርጎታል። ስለዚህም በጸሎት ጊዜ ቢቻልህ ብለን ሳይሆን ለሚያምን ሁሉ ይቻላልና ጸሎታችን በእምነት መሆን ይገባዋል። ያለ እምነት የሚደረግ ጸሎት ውጤት ሊኖረው ፈጽሞ አይችልም። ሁለተኛ ስንጸልይ ኃጢአትን በመተውና በንስሐ በመሆን ልንጸልይ ይገባናል። በመዝሙር 65 ከቁጥር 18 እስከ 20 ላይ ቅዱስ ዳዊት እንደዚህ ብሏል። በልቤስ በደልን አይቼ ብሆን ጌታ አይሰማኝም ነበር። ስለዚህ እግዚአብሔር ሰማኝ፣ የልመናዬን ድምፅ አደመጠ፣ ጸሎቴን ያልከለከለኝ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን ብሏል። በትንቢተ ኢሳይያስ ምዕራፍ 59 ከቁጥር 1 እስከ 2 ላይም ነቢዩ ኢሳይያስ እንደዚህ ብሏል። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል ብሏል። ኃጢአታችንን አውቀን ሳንጸጸትና በደለኛነታችንን አውቀን ይቅርታን ሳንጠይቅ ከነበደላችን ሆነን የምንጸልየው ጸሎት ውጤታማ አያደርገንም። በመጽሐፈ ምሳሌ ምዕራፍ 15 ቁጥር 8 ላይ የኃጥአን መስዋዕት በእግዚአብሔር ዘንድ አጸያፊ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው ይላል። በሉቃስ ወንጌል በምዕራፍ 15 ከቁጥር 9 እስከ 14 ላይ የተጻፈውንም ስንመለከት ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎቹን ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው እንዲህ ሲል፣ ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ። ፈሪሳዊም ቆሞ በልቡ ይህን ሲጸልይ፣ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንሁ አመሰግንሃለሁ። በየሳምንቱ ሁለት ጊዜ ጾማለሁ፣ ከማገኘውም ሁሉ አስራት አወጣለሁ አለ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። እላችኋለሁ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ይላል በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን በምሳሌ አስተምሮናል። ስለዚህም ጸሎት በትዕቢት ራስን ከፍ በማድረግ ሌላውንም በመናቅ የሚቀርብ ሳይሆን ራስን ዝቅ በማድረግ የራስን ጥፋትንም አምኖ ይቅርታን በመጠየቅ የሚቀርብ መሆን ይገባዋል። ሶስተኛ ቂምና በቀልን በመተው በፍቅር ሆነን መጸለይ ይገባናል። በማቴዎስ ወንጌል ምዕራፍ 5 ከቁጥር 23 ላይ ጌታችን ኢየሱስ ክርስቶስ እንግዲህ መባህን በመሠዊያው ላይ ብታቀርብ በዚያም ወንድምህ አንዳች ባንተ ላይ እንዳለው ብታስብ በዚያ በመሠዊያው ፊት መባህን ትተህ ሂድ፣ አስቀድመህም ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ ብሏል። ይህ ቃል መስዋዕትን፣ ጸሎትን ከማቅረብ በፊት ከባልንጀራ ጋር በፍቅር መሆን መታረቅ የሚገባ መሆኑን ይናገራል። በማቴዎስ ወንጌል በምዕራፍ 6 ከቁጥር 14 እስከ 15 ላይም ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋልና፣ ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም ብሏል። ስለዚህ በጸሎት ጊዜ ይቅር ባይነት፣ ይቅርታ እጅግ በጣም አስፈላጊ ነው። አራተኛ እንደ ፈቃዱ ልንጸልይ ይገባናል። ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 5 ቁጥር 14 ላይ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል ብሏል። ስለዚህም በማናቸውም በጸሎት በምንጠይቀው ነገር ውስጥ ሁሉ ያንተ ፈቃድ ይሁን ማለት ይገባናል። በማቴዎስ ወንጌል በምዕራፍ 8 ከቁጥር 1 እስከ 3 ላይ ከተራራም በወረደ ጊዜ ብዙ ሕዝብ ተከተሉት። እነሆም ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዲያውም ለምጹ ነጻ ይላል።
እኛ ስለምንጠይቀው መልካም ነገር ሁሉ የጌታችን የኢየሱስ ክርስቶስ መልስ መልካም ነውና የእርሱ ፈቃድ በሕይወታችን እንዲገለጽ እንደ ፈቃዱ ልንለምነው ይገባል። በማቴዎስ ወንጌል በምዕራፍ 6 ቁጥር 10 ላይ ጌታችን ኢየሱስ ክርስቶስ አባታችን ሆይ የሚለውን ጸሎት ባስተማረን ጊዜ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን እንድንል አስተምሮናል። አምስተኛ፣ በጸሎት ጊዜ የምንለምነውን ነገር ማወቅ ይገባናል። በማቴዎስ ወንጌል በምዕራፍ 20 ቁጥር 20 ላይ የተጻፈው እንመልከት። በዚያን ጊዜ የዘብዴዎስ ልጆች እናት ከልጆቿ ጋር እየሰገደችና አንድ ነገር እየለመነች ወደ እርሱ ቀረበች። እርሱም ምን ትፈልጊያለሽ አላት። እርሷም እነዚህ ሁለቱ ልጆቼ አንዱ በቀኝህ አንዱም በግራህ በመንግሥት እንዲቀመጡ እዘዝ አለችው። ኢየሱስ ግን መልሶ የምትለምኑትን አታውቁም፣ እኔ ልጠጣው ያለውን ጽዋ ልትጠጡ እኔም የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አለ ተብሎ ስለ ሁለቱ የዘብዴዎስ ልጆችና ስለ እናታቸው የምትለምኑትን አታውቁም ተብሎ ተነግሯል። ስለዚህም የምንለምነውን ነገር በሚገባ ማወቅ ያስፈልገናል። ምክንያቱም የሚጠቅመንን በጸሎት መጠየቅ ትተን የሚጎዳንን የምንጠይቅ ሆነን እንዳንገኝ ነው። ስድስተኛ፣ መጸለይ ያለብን ባለመሰልቸት፣ ባለመታከትና ባለማቋረጥ መሆን አለበት። በሉቃስ ወንጌል በምዕራፍ 18 ከቁጥር 1 እስከ 8 ላይ የተጻፈው እንመልከት። ሳይታክቱም ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው፣ እንዲህ ሲል በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህቺ መበለት ስለምታደክመኝ ሁልጊዜም እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮኹ ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ፣ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን? በማለት በምሳሌ አስተምሯል። ሐዋርያው ቅዱስ ጳውሎስም በአንደኛ ወደ ተሰሎንቄ ሰዎች በጻፈው መልእክቱ ምዕራፍ 5 ከቁጥር 17 እስከ 18 ላይ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ብሏል። ስለዚህም ጸሎታችን ባለማቋረጥና ባለመሰልቸት መሆን ይገባዋል። በመዝሙረ ዳዊት መዝሙር 122 ቁጥር 2 ላይ ቅዱስ ዳዊት እንደዚህ ብሏል። እነሆ የባሪያዎች ዓይኖች ወደ ጌታቸው እጅ እንደሆኑ የባሪያይቱም ዓይን ወደ እመቤቷ እጅ እንደሆነ እንዲሁ እስኪምረን ድረስ ዓይናችን ወደ አምላካችን ወደ እግዚአብሔር ነው ብሏል። ስለዚህም ጸሎት ፍጹም ትጋትን ይፈልጋል። ሰባተኛ፣ ስንጸልይ ሌላው ሰው ሁሉ መጸለይ፣ ምልጃን ማቅረብና የቅዱሳንን የምልጃ ጸሎት መጠየቅ ይገባናል። ሐዋርያው ቅዱስ ጳውሎስ በአንደኛ ለጢሞቴዎስ በጻፈው መልእክቱ ምዕራፍ 2 ከቁጥር 1 እስከ 4 ላይ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ብሏል። ይህ ቃል ስለ ሰዎች ሁሉ ልመናና ጸሎት ምልጃም ምስጋና ማቅረብ እጅግ አስፈላጊ መሆኑን ይናገራል። ቅዱስ ያዕቆብም በመልእክቱ ምዕራፍ 5 ቁጥር 16 ላይ እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ብሏል። ስለዚህም በጸሎት ጊዜ እያንዳንዱ ስለ ሌላው መጸለይ ይገባዋል። ስለ ሌላው መጸለይ ብቻ ሳይሆን ቅዱሳንም ስለኛ እንዲጸልዩ መጠየቅ ይገባናል። ለምሳሌ ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 6 ቁጥር 18 ላይ በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ፣ ደግሞ የወንጌል ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ ብሏል። የቆላስይስ ክርስቲያኖችንም ወደ ቆላስይስ ሰዎች በጻፈው መልእክቱ ምዕራፍ 4 ቁጥር 2 ላይ ከማመስገን ጋር በጸሎት እየነቃችሁ ለእርሱ ትጉ፣ በዚያን ጊዜም ስለ እርሱ ደግሞ የታሰሩበትን የክርስቶስን ምስጢር እንድንነግር እግዚአብሔር የቃሉን ደጅ ይከፍትልን ዘንድ ስለኛ ደግሞ ጸልዩ፣ ልናገር እንደሚገባኝ ያህል እገልጠው ዘንድ ጸልዩልኝ። ስለ ወንጌልም በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ ብሏል። በአንደኛ ወደ ተሰሎንቄ ሰዎች በጻፈው መልእክቱ ምዕራፍ 5 ቁጥር 25 ላይም ወንድሞች ሆይ ስለኛ ጸልዩ ብሏል። ቅዱሳን በትህትና ራሳቸውን ዝቅ አድርገው እንደዚህ ጸልዩልን ካሉ እኛ ደካሞቹ ድንግል ማርያምንና ሌሎችንም ቅዱሳንን በትህትና ሆነን ጸልዩልን ልንላቸው ይገባናል። ቅዱሳን ስለኛ በመጸለይ ያሳስባሉ። በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 12 ከቁጥር 19 ላይ ሕዝቡም ሁሉ ሳሙኤልን ንጉሥ በመለመናችን በኃጢአታችን ሁሉ ላይ ይህን ክፋት ጨምረናልና እንዳንሞት ስለ ባሪያዎችህ ወደ አምላክህ ወደ እግዚአብሔር ጸልይ ባሉት ጊዜ ሳሙኤል ሕዝቡን መልካሙንና ቅኑን መንገድ አስተምራችኋለሁ እንጂ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከኔ ይራቅ፣ ብቻ እግዚአብሔርን ፍሩ ብሏቸዋል። በዚህ ቃል ውስጥ እንደምንመለከተው ነቢዩ ሳሙኤል ጸልይልን ላሉ ሰዎች ስለ እነርሱ አለመማለድ፣ አለመጸለይ እግዚአብሔርን መበደል መሆኑን ተናግሯል። ሐዋርያው ቅዱስ ጳውሎስም በአንደኛ ወደ ተሰሎንቄ ሰዎች በጻፈው መልእክቱ ምዕራፍ 1 ከቁጥር 2 እስከ 3 ላይ በጸሎታችን ጊዜ ስለ እናንተ ስናሳስብ የእምነታችሁን ሥራ የፍቅራችሁንም ድካም በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን ብሏል። ስለዚህም ቅዱሳንን አጥብቀን ጸልዩልን እንላችኋለን። ስለ ቃል ኪዳናቸውም እግዚአብሔር እንዲምረን አምላከ ቅዱሳን ብለን እንማጸነዋለን። ስምንተኛ፣ ጸሎታችን በመንፈስ ቅዱስ መሆን ይገባዋል። በይሁዳ መልእክት ቁጥር 20 ላይ እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁ ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ብሏል። በመንፈስ ቅዱስ መጸለይ ማለት በመንፈስ ቅዱስ ተቃኝቶ መጸለይን ያመለክታል። አስረኛ፣ በኢየሱስ ክርስቶስ ስም መጸለይ ይገባናል። ይህ ማለት ስሙን በአምልኮ መጥራትና በእርሱ አምኖ በእርሱ በመኖር መጸለይን ያመለክታል። በዮሐንስ ወንጌል በምዕራፍ 14 ቁጥር 13 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ፣ ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ብሏል። ይህ ቃል የጌታችን የኢየሱስ ክርስቶስን የስሙን መለኮታዊ ክብርን ይገልጻል። ስሙ ከስም ሁሉ በላይ የሆነ ስም ነው። ቅዱስ ጳውሎስ ወደ ፊልጵስዩስ ሰዎች በጻፈው መልእክቱ ምዕራፍ 2 ከቁጥር 9 እስከ 10 ላይ እንደገለጸው። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ ብለን በጸሎት ጊዜ የምንጠራው በአምልኮ ነው። ስሙን በአምልኮ ጠርተን ስንጸልይ በስሙ የለመነውን እርሱ ራሱ ያደርግልናል። ስለዚህም ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ብሏል። ስሙን ጠርተን የለመነውን ወልድ ራሱ እንደሚያደርግልን ሁሉ ከወልድ ጋር በባህሪ በሕልውና አንድ የሆነው አብም የለመነውን ይሰጠናል። በዮሐንስ ወንጌል በምዕራፍ 16 ቁጥር 23 ላይ አብ በስሜ የምትለምኑትን ሁሉ ይሰጣችኋል ብሏል። በዚህ መሰረት ቅዱሳን ሐዋርያት በዘመናቸው በስሙ እንዴት ይጸልዩ እንደነበር እንመልከት። የሐዋርያት ሥራ ምዕራፍ 1 ከቁጥር 24 እስከ 25 ላይ ሲጸልዩም የሁሉን ልብ የምታውቅ አንተ ጌታ ሆይ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ በተዋት በዚች አገልግሎትና ሐዋርያነት ስፍራን እንዲቀበል የመረጥከውን ከነዚህ ከሁለቱ አንዱን ሹመው ብለዋል። ስለ ቅዱስ እስጢፋኖስም በሐዋርያት ሥራ በምዕራፍ 7 ከቁጥር 59 እስከ 60 ላይ ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጠራ ይወግሩት ነበር። ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንም ብሎ አንቀላፋ ተብሎ በተጻፈው ቃል መሰረት ቅዱስ እስጢፋኖስ የጸለየው ጸሎት ቀጥታ ወደ ኢየሱስ ክርስቶስ የቀረበ ልመና ነው። ጌታችን ኢየሱስ ክርስቶስ ካረገና ወደ ክብሩ ከገባ በኋላ ብቻ ሳይሆን በዚህ ዓለም ሲመላለስም መዳንን የፈለጉ ሰዎች ወደ እርሱ ቀርበው የዳዊት ልጅ ሆይ ማረን በማቴዎስ ወንጌል ምዕራፍ 9 ቁጥር 27 ላይ ተጽፎ እንደምንመለከተው፣ እንደዚሁም ብትወድስ ልታነጻኝ ትችላለህ የማቴዎስ ወንጌል ምዕራፍ 8 ቁጥር 2 ላይ እንደተጻፈው ይህንን የመሳሰለውን በማለት ሲድኑ እንመለከታለን። በአጠቃላይ ጸሎታችን የቅድስት ሥላሴን አንድነትና ሶስትነትን መሰረት ያደረገ የቅድስት ሥላሴን ክብር የሚገልጥ መሆን ይገባዋል።
እነዚህን መሰረታዊ ነገሮችን በሚገባ በመረዳት በጸሎት መትጋት እጅግ ያስፈልገናል። እግዚአብሔር አምላካችን በእምነት ከልብ የቀረበች የቅዱሳንን ጸሎት እንደተቀበለ የእኛንም ጸሎት በቸርነቱ ተቀብሎ ከክፉ ነገር ሁሉ ያድነን ዘንድ ኦርቶዶክስ ተዋሕዶ ሃይማኖታችንን ቤተ ክርስቲያናችንን በፍጹም አንድነቷ እንዲጠብቅልን ሀገራችን ኢትዮጵያንም ሰላም እንዲያደርግልን የእርሱ የአምላካችን ቅዱስ ፈቃዱ ይሆንልን። የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን ሁሉ ጸሎት አይለየን። ወስብሐት ለእግዚአብሔር። ይቆየን።